በቀጣይ የሚከበሩ የገናና የጥምቀት በዓላትን ምክንያት በማድረግ ከውጭ ወደ ሀገር ቤት የሚገቡ የዲያስፖራ ማህበረሰብና የከተማዋን ነዋሪዎች ባሳተፈ መልኩ የተለያዩ ሰባት ቦታዎች የባዛርና ኤግዚቢሽን ዝግጅቶች ይከናወናሉ ተብሏል። ከነዚህ መካከልም በእንጦጦ ፓርክ የተዘጋጀው የባዛር አውደ ርዕይ በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ በይፋ ተከፍቷል።
ይሄ እንጦጦ ፓርክ ባዛር እና ኤግዚቢሽን ከማዘጋጀታችንም ባሻገር በተለይም በውጭ የሚኖሩ ኢትዮጵያውያን ወደ ሀገራቸው ሲመጡ በዚህ ውብና ማራኪ ንጹህ አየር በሚገኝበት እንጦጦ በመንቀሳቀስ በአንድ በኩል የሀገራቸውን ባህል የሚያውቁበት፣ የሚተዋወቁበት፣ የሚገዙበት እድል መፍጠር፣ በሌላ መንገድ ደግሞ የተሰሩ መሰረተ ልማቶችን በመጎብኘት ራሳቸውን በከተማ ቆይታቸው ዘና የሚያደርጉበትን የመናፈሻ አገልግሎት የሚያገኙበትን ሁለቱም ባቀናጀ መንገድ የሚከናወን የባዛር እና ኤግዚቢሽን ፕሮግራም ነው።
ዲያስፖራው ማህበረሰብና ህብረተሰቡም በከተማዋ የሚዘጋጁ ባዛሮች ላይ የሚቀርቡ ሀገራዊ ምርቶችን በመግዛት ትብብር ሊያደርጉ ይገባል ያሉት አቶ ጃንጥራር፣ አምራቾችም የሀገር ውስጥ ምርቶችን ለማስተዋወቅ ይሄን ምቹ አጋጣሚ መጠቀም ይኖርባቸዋል ብለዋል።
ዲያስፖራው ብቻ ሳይሆን መላው ህዝባችን ደስተኛ በመሆን የአገሩን ምርት እየገዛ የአገሩን ምርት እየተዋወቀ እንዲቀጥል በዚህ አጋጣሚ ጥሪዬን እያስተላለፍኩ፣ በዚህ ባዛር የተገኛችሁ አምራች ኢንዱስትሪዎች በቆይታችሁ በአንድ በኩል ገቢ የምታገኙበት፣ በሌላ መንገድ ደግሞ ህዝባችሁን የምታስደስቱበትና የገበያችሁንና ምርታችሁን የምታስተዋውቁበት እንዲሆን እመኛለሁ።
በሌላ በኩል ዲያስፖራው ማህበረሰብ በሚኖረው ቆይታ የከተማዋ ነዋሪዎች የተለመደውን ቀና ትብብርና ድጋፍ እንዲያደርጉም ጥሪ አቅርበዋል።
ከአቀባበል ጀምሮ ሰላሙ እንዲከበር የዋጋ ጭማሪ ባለማድረግና ቆይታቸው የደስታና የፍቅር እንዲሆን በማድረግ ከዚህ በፊት የተለመደውን ጨዋነት ባህሪውን በማሳየት ከወንድሞቹ ከእህቶቹና ከአባቶቹ ጎን በመቆም በተለይም በዚች 15 ቀንና 20 ቀን ቆይታ ደስተኛ ሆነው እንዲመለሱ ማድረግ ይገባናል። ይህንንም በማድረግ የአዲስ አበባ ህዝብ የተለመደውን ስነ ምግባር ባሟላ መንገድ እንደሚያስተናግድ ባለሙሉ ተስፋ ነን።
በዚህ የባዛርና ኤግዚቢሽን ዝግጅቶች ላይም የምርት ማስተዋወቅና የኢንቨስትመንት ፕሮግራሞችን ጨምሮ የተለያዩ መርሃ ግብሮች ይከናወናሉ ተብሏል።